ብዙ አንብቤ ነበር እኮ አንዳች የማስታውሰው ነገር የለኝም። 30% የዓለማችን ህዝቦች ናቸው ይባላል። ጆሮ በብዛት ከፊት ለፊት ነው የሚቀመጡት። እያንዳንዱ የአስተማሪው እንቅስቃሴ እንዳያመልጣቸው ማለት ነው። ለሰዓታት መጽሐፍ አንብበው የሚያስታውሱት የለም ወይስ የሆነ ጊዜ የሰሙትን ወይም ያዩትንስ ቁልጭ አድርገው ነው የሚያስታውሱት? እንግዲያውስ የዛሬ ቪዲዮ ለእርሶ ነው። መሰረታዊ የትምህርት አቀባበሎችን እንመለከታለን። እስከ ፍጻሜ አብራችሁን ቆዩ። ሁላችንም የሚመቸንና የምንመርጠው የተለያየ አይነት የመማር አይነት አለ። ብዙ አንብቤ ነበር እኮ አንዳች የማስታውሰው ነገር የለኝም። ለረጅም ሰዓታት ሰምቼ ነበር፣ ምኑም ትዝ አይለኝም የምንል ሰዎች ምናልባት የመማሪያ ስልቱና የኛ የመማር ተሰጥኦ ሳይገጣጠሙ ቀርቶ ይሆናልና መፈተሹ መልካም ነው። ዋና ዋና የመማር አይነቶች በአራት ይከፈላሉ። Visual የእይታ፣ auditory የማድመጥ፣ kinesthetic የመዳሰስ፣ reading and writing የመጻፍና ማንበብ። አንድ ባንድ እንመልከታቸው። Visual ወይም የእይታ 60% የዓለማችን ሰዎች እዚህ ላይ ተመድበዋል። ምርጫቸው ማየትና ያዩትን በአእምሯቸው መሳል ነው። የተለያዩ ቀለማትን ለመለያነት ይጠቀማሉ። አይናቸውን አብዝተው ይገለገሉበታል። በቃላቸው ይይዛሉ። ሸምዳጆች ናቸው። ስዕል፣ ካርታ፣ ተለጣፊ ማስታወሻዎችን ይጠቀማሉ። ሲያጠኑ የሚያሰምሩበት highlighter ወይም እስክሪብቶ ይይዛሉ። ሁሉን ነገር በማስታወሻቸው ላይ ያሰፍራሉ። ከመምህሩ ጋር የአይን ግንኙነት ይፈልጋሉ። በብዛት ከፊት ለፊት ነው የሚቀመጡት። እያንዳንዱ የአስተማሪው እንቅስቃሴ እንዳያመልጣቸው ማለት ነው። ሁለተኛ auditory 30% የዓለማችን ህዝቦች አድማጮች ናቸው ይባላል። ጆሮአቸውን ይጠቀማሉ። ማድመጥ ምርጫቸው ነው። ውይይት ይወዳሉ። አይናቸውን ጨፍነው በራሳቸው ያሰላስላሉ። የራሳቸውንም ሆነ የመምህራንን ድምፅ ይቀርጻሉ። ቀርጾ መስማቱ የተሻለ ያብራራላቸዋል። ከሌሎች ጋር ማውራት ወይም መወያየት ይወዳሉ። ጮክ ብሎ ማንበብ፣ የድምፅ ማስታወሻ መያዝ፣ ሙዚቃ ማድመጥ ይወዳሉ። የተለያዩ ፖድካስቶችን ያደምጣሉ። የቃል ፈተናዎች ይስማሟቸዋል። በቃል የሚሰጡ መመሪያዎችን በአሪፉ ይተገብራሉ። Auditory ወይም የማድመጥ ተሰጥኦ ያላቸው ተማሪዎች። ሶስተኛ kinesthetic የመዳሰስ ችሎታቸው የላቀ ነው። በመነካካት፣ በመፍጠር፣ በማስተካከል ይማራሉ። እጃቸውን አብልጠው ይጠቀማሉ። የቃል ትምህርት እየተከታተሉ መቆየት አይወዱም። በቃል ከሚያጠኑት ይልቅ ቢሰሩ ይቀላቸዋል። መሞከር ይወዳሉ። ትንሽ ሰርተው እረፍት ቢወስዱ የበለጠ ውጤታማ ያደርጋቸዋል። ሲያጠኑ መሬት ላይ ሊቀመጡ፣ አልጋ ሊሆኑ ይችላሉ። ይመቻቸዋል። ወይም ለፕሮቶኮሉ ግድ የላቸውም። ቤተ ሙከራ፣ የመስክ ጉብኝት፣ የተግባር ትምህርት ይወዳሉ። ረጃጅም የጽሁፍ ፈተናዎች ምርጫቸው አይደለም። አጫጭር ውይይቶች ደግሞ ጥሩ ነው ለ kinesthetic ወይም የመዳሰስ ችሎታ ላላቸው ተማሪዎች። በመጨረሻ የምንመለከተው reading and writing ነው። እስክሪብቶና ወረቀት፣ መጽሐፍና ደብተር ይወዳሉ። ከተማሩት ላይ የተረዱትን በቋንቋና በራሳቸው ዘይቤ አጭር note ያዘጋጃሉ። የተለያየ ምህጻረ ቃላትን፣ ምስሎችን ይጠቀማሉ። ከቤተ መጻሕፍት ዘወትር አይለዩም። መማሪያ መጽሐፍቶቻቸው በራሳቸው አገላለጽ አሳጥረው ማስታወሻ ይይዛሉ። የዛሬ ቪዲዮ የተለያየ አይነት የመማር ሂደቶችን ለይተን የየራሳችን አውቀን የልጆቻችን የተማሪዎቻችን ፍላጎት ለማወቅና ለማገዝ ይረዳናል። ወላጆቹ ሳይረዱ አስተማሪው ሳያውቅሎ የቀረው የትኛው የትምህርት አቀባበል ነው እርስዎ የነበሩት? Comment ላይ ጻፉልኝ።
በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ።
ቅንጣት በምስጋና አሁንን መኖር።